ሰላም ጤና ይስጥልኝ ውድ የዳጉ ቶፕ ቲዩብ ተከታታዮች፣ ይህ ዳጉ ቶፕ ቲዩብ ነው። ዘወትር እንደተለመደው ለእናንተ ይጠቅማል፣ በህይወታችሁም ትልቅ ቁም ነገርን ታገኙበታላችሁ ብዬ ያሰብኩትን ሀሳብ ብቻ ወደ እናንተ አጋራለሁ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ እንሁን። ይህ ቻናል ከፖለቲካ፣ ከዘረኝነት፣ ከጥላቻ የጸዳ ቻናል ነው። ቁም ነገርን ብቻ፣ ህይወት ቀያሪ ሀሳቦችን ብቻ አጋራበታለሁ። Subscribe አድርጉ፣ ቤተሰብ ሁኑ። በቀጥታ ወደ ዛሬው ሀሳብ ያልፋለሁ። የልብ ጓደኛ እንዴት ማግኘት እንችላለን? የልብ ጓደኛ ሊሆነን የሚችልን ሰው እንዴት መምረጥ እንችላለን? እንዴት አድርገን ማወቅ እንችላለን? እንዴት አድርገን select ማድረግ እንችላለን? ብዙዎቻችንን የሚያስቸግረን የእውነተኛ ጓደኛ፣ የልብ ጓደኛ ማግኘት መቻል እጅጉን ፈታኝና አስቸጋሪ ነገር ነው። ዛሬ ወደ እናንተ ይዤላችሁ የመጣሁት የልብ ጓደኛችንን ማግኘት የምንችልባቸውን ሰባት ቁልፍ ነገሮች ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁ ሁኑ። የልብ ጓደኛ ለማግኘት ወይንም የልብ ጓደኛችንን ማግኘት እንድንችል ማድረግ ያለብን የመጀመሪያው ራስን ብቁ ማድረግ ነው። አሁን ብዙ ሰው የማይረዳው ሁላችንም በሚባል ደረጃ የልብ ጓደኛ አጥብቀን እንፈልጋለን። ሚስጥራችንን የሚጠብቅልን፣ ተአማኝ የሆነ፣ የክፉ ቀን ደራሽ የሆነ፣ የኔ የምንለው አለኝታ የሆነ የልብ ጓደኛ አጥብቀን እንፈልጋለን። ነገር ግን የልብ ጓደኛ እንድናገኝ የሚያስችለንን ቅድመ ተግባራቶች ግን አንፈጽምም። እኛ የልብ ጓደኛ መሆን የምንችል ሰዎች ነን ወይ ነው ትልቁ ጥያቄ። ብዙዎቻችንን የልብ ጓደኛ የሚያሳጣን ራሳችን ready አይደለንም። ታማኝ ጓደኛ የምንፈልግ ከሆነ ቅድሚያ ራሳችንን ታማኝ አድርገን መጠበቅ ያስፈልጋል። ሚስጥራችንን የሚጠብቅ፣ ሚስጥራችንን እንደ ሚስጥሩ የሚያደርግ፣ የሚጠብቅ ሰው የምንፈልግ ከሆነ እኛ ቀድመን ሚስጥር ጠባቂ ማንነትን መገንባት አለብን። እኛ በተዘጋጀነው ልክ ነው ልናገኘው የምንችለው ጓደኛችን ባህሪው ሊሆን የሚችለው። አንተ በባህሪህ ውሸታም፣ ቀጣፊ ሆነህ ተአማኝ ጓደኛ ማግኘት እፈልጋለሁ ብለህ መመኘት ያ ቅዠት ነው። አንተ ውስጥህን ready አድርገህ በጠበቅከው ልክ ነው ጓደኛም ልታገኝ የምትችለው። የልብህን ጓደኛ ልታገኝ የምትችለው አንተ ተዘጋጅተህ በጠበቅከው ልክ ነው። ያንተ ማንነት በምን መልኩ ነው build ያደረግከው? ታማኝ ጓደኛ እየፈለግክ ነው አይደል? ታማኝነት ምን ያክል ነው? ሚስጥርክን የሚጠብቅልህ ጓደኛ እየፈለግክ ነው አይደል? ሚስጥር ጠባቂነትህ እስከምን ድረስ ነው? ለክፉ ቀን ደራሽ የሚሆንህ የልብ ጓደኛ እየፈለግክ ነው አይደል? ለሌሎች በክፉ ቀን ጊዜ የመድረስህ ነገር አንተ እንዴት ነህ ነው። ትልቁ ነገር ራሳችንን ማዘጋጀት ነው። የልብ ጓደኛ ሊቀርበን በሚችልበት አቋም ላይ ወይንም እኛ የምንፈልገው የጓደኛ ማንነት አለ። ያንን የጓደኛ ማንነት first ራሳችንን build እናድርግ። ጓደኛችን እንዲሆንልን የምንፈልገውን በመጀመሪያ ራሳችን ሆነን እንገኘው። ይህ የመጀመሪያው የልብ ጓደኛ የምናገኝበት ሚስጥር ነው። ሁለተኛ፣ የልብ ጓደኛን ማግኘት የሚቻለው ውጫዊ ነገር ላይ መሰረት አለማድረግ ነው። ብዙዎቻችን የምንሸወደው ሰዎችን፣ ጓደኞቻችንን select ስናደርግ ወይንም ጓደኞቻችንን የምንመርጠው ባላቸው አለባበስ፣ ባላቸው የንግግር ብቃት፣ ባላቸው መልክ፣ ቁመና፣ ጠቅላላ የመግባባት ችሎታቸው፣ የተለያየ ነገር በውጭ display የሚያደርጉትን ባህሪያቶችን ብቻ መሰረት በማድረግ፣ በአነጋገራቸው፣ ሰዎችን በማሳመን ችሎታቸው እና ተመሳሳይ በሆኑ መስፈርቶች ነው ጓደኞቻችንን የምንይዛቸው። እውነት ለመናገር ጓደኝነት ግን የውጫዊ ማንነት አይደለም። ከዛ በላይ የውስጥ ማንነት ነው። የአመለካከት፣ የማዘን፣ የሰብአዊነት፣ ገብቷችኋል? ለኔ ለኔ ከሚል የስግብግብነት ማንነት የጸዳ ሰው ነው ትክክለኛ የልብ ጓደኛ ሊሆን የሚችለው እንጂ በአለባበሱ፣ በአቋሙ፣ በቁንጅናው አሪፍ ስለሆነ የልብ ጓደኛ ሊሆን አይችልም። አመለካከቱ ምን ይመስላል ነው። በጫጫታ መካከል፣ በሆታ መካከል ስላጀበህ ወይንም ደግሞ አለሁ አለሁ ስላለህ ያ ጓደኛ ሊሆንህ አይችልም። ከዛ ይልቅ ብቻህን አንገትህን ደፍተህ በምታከዝበት ጊዜ ምን ሆነህ ነው ብሎ ከሌሎች መሃል ተነጥሎ ያንተን መከፋት፣ ያንተን ማዘን አሳዝኖት ቀርቦ የሚጠይቅህ፣ የውስጥህን መረዳት የሚፈልግ፣ ያንተን ሀዘን በደስታ ለመለወጥ የሚጥር ሊሆን የሚችለው በውስጣዊ ማንነት ነው። የውስጣዊ ማንነቱ የተስተካከለ ሲሆን ነው። ስለዚህ ጓደኛ ስንመርጥ ከውጫዊ ነገሩ፣ ከአለባበሱ፣ ከአቋሙ ይልቅ አመለካከቱ ምን ይመስላል፣ ለሰዎች ያለው አዘኔታ፣ ከሰዎች ጋር ያለው ቀረቤታ፣ የእምነት ጥንካሬው፣ ለጓደኝነት ያለው አመለካከት፣ እሱ ነገር ምን ይመስላል፣ አመለካከቱ ላይ ነው concern ማድረግ ያለብን። ከውጫዊ አካሉ ይልቅ አመለካከቱ ላይ concern አድርገን የልብ ጓደኛችንን መምረጥ እንችላለን ማለት ነው። ይህ የሁለተኛው ነው። የሶስተኛው በጥቅም አለማቅረብ ነው። ይህ ምን ማለት ነው? ብዙ ጊዜ አሁን ሰዎች ጓደኛ አልባ ሲሆኑ ጓደኛ ለማብዛት በሚል ልክ መጠጥ በመጋበዝ ሊሆን ይችላል። የተለያዩ ጥቅማ ጥቅሞችን በማድረግ ብዙ ጓደኛ ማፍራት ይፈልጋሉ። ነገር ግን እውነት ለመናገር እነዛ ጓደኞች፣ እነዛ በጥቅም የተጠጉ የከበቡ ጓደኞች ጥቅምህ በላላ ቁጥር የነሱ ጓደኝነትን በተመሳሳይ እየላላ ነው የሚሄደው። ካንተ የምታወጣውን ለነሱ የምታወጣውን ጥቅም ወጪ ባቆምክ ቁጥር ጓደኝነታቸው በተመሳሳይ ሰዓት ያቆምብሃል። በጥቅም የተሳቡ በጥቅም ይሄዳሉ። በጥቅም ስለሆነ የሳብካቸው ጥቅሙ እስካለ ድረስ አሉ። ያንተ ጠቃሚነት ወይንም ያንተ ወጪ ማውጣት ባቆመ ቅጽበት ግን እነሱ አይኖሩም ማለት ነው። ስለዚህ በጥቅም ያቀረብከውን ጓደኛ የልብ ጓደኛ ይሆነኛል ብሎ ማሰብ ያ የዋህነት ነው። ስለዚህ ሰዎችን በጥቅም አቅርበን የልብ ጓደኛ ለማድረግ አንሞክር፣ ያ የዋህነት ነው። በዚህ መልኩ ካደረግን ያ ግዢ ነው የሚሆነው። ግዢ ደግሞ ሌላ ሰው እኛን አሳልፎ እንዲሰጣቸው ብዙ ጥቅም የሚያደርግላቸው ከሆነ አሳልፈው ሊሰጡን የሚችሉበት probability ከፍተኛ ነው። በጥቅም የመጡ ስለሆኑ በጥቅም ሌሎች ጋር ሄደውም ተመሳሳይ የሆነ ነገርን ያደርጋሉ። ስለዚህ በጥቅም ስበን የልብ ጓደኛ ለማድረግ መጣር ያ የዋህነት ነው። ይህ የሶስተኛው ነው። አራተኛ ውጤትን ብቻ ማየት። ከሚናገረው በላይ፣ ከሚያሳየው በላይ፣ አንተ ፊት ከሚተውንልህ በላይ በህይወቱ የተገበራቸውን ውጤቶች ተመልክተህ select ማድረግ ትችላለህ። የልብ ጓደኛህን ከቤተሰቦቹ ጋር ያለውን ግንኙነት፣ ዘመዶቹ ስለሱ ምን አይነት አመለካከት እንዳላቸው፣ ጓደኞቹ ካሁን በፊት ምን አይነት አመለካከት አላቸው፣ ውጤቱ መሬት ላይ ያለው ሀቅ ምን ይመስላል እንጂ እሱ እትት ስላለህ፣ እሱ አንተ ፊት መልካም ጓደኛ ለመምሰል ስለተወነልህ ወይንም ደግሞ ስላስመሰለልህ፣ በጥቂቶች ደቂቃ በ art መልኩ ስላሳየህ የልብ ጓደኛ ይሆነኛል ብለህ ማመን የለብህም ማለት ነው። ከዚያ ይልቅ ውጤቱን መመልከት አስፈላጊ ነው። Background ኡ ምን ይመስላል? ከሌሎች ጋር ባለው ግንኙነት፣ ከሌሎች ጋር በነበረው ቆይታ ምን ይመስላል? ባህሪው ምን ይመስላል? ማንነቱ ምን ይመስላል ብለን ground ላይ ያለውን ፍሬውን ማየት አለብን። የነበረውን ቆይታ፣ የኋላ ታሪኩን ወደኋላ መለስ ብለን ከጓደኞቹ information እናገኛለን፣ ከቤተሰቦቹ information እናገኛለን፣ ከእህት ከወንድም፣ ከእናት ከአባቱ፣ በማንኛውም መንገድ ተጠቅመን የእሱን ማንነት የሚያሳዩን ውጤቶችን ነው እንጂ ማየት ባወራው፣ ባሳየን፣ እፊታችን ሆኖ በተወነልን ማመን የለብንም። የልብ ጓደኛ ውጤቱ ይናገራል እንጂ በንግግሩ በአንደበቱ ማመን የለብንም ማለት ነው። ይህ የአራተኛው የልብ ጓደኛ መምረጥ የምንችልበት ዘዴ ነው። አምስተኛ ቅድሚያ ራስን በመስጠት። በነገራችን ላይ የልብ ጓደኛን ለማግኘት ትልቅ መስዋዕትነትን ያስከፍላል። ያ ማለት ምን ማለት ነው? በመጀመሪያ ራሳችን ለሰው ለሌሎች መሆን በሚገባ ልክ መሆን ይጠበቅብናል። ለክፉ ቀን ደርሰን ማሳየት አለብን። ለሌሎች ለጓደኞቻችን ማድረግ የሚገባንን ማድረግ አለብን። ምናልባትም ብዙ ሰዎች በጠሏቸው ዘመን ሰው ሊደርስላቸው የሚፈልጉ እልፍ ናቸው። ለነዛ ማድረግና መከወን የሚገባንን ነገር ማድረግ ስንችል በተመሳሳይ የእኛን ማንነት፣ የእኛን ባህሪ፣ የእኛን የልብ ጓደኛ መሆን የሚችል ማንነት ለሰዎች promote እያደረግን ነው። በዚህም የልብ ጓደኛ ማግኘት ቀላል ነው የሚሆነው ማለት ነው። መሬት ላይ ስራ እየሰራን ከሆነ፣ ለሰዎች መልካም ነገርን እያደረግን ከሆነ የልብ ጓደኛ ሊያደርገን የሚፈልግ ልክ እንደኛ ተመሳሳይ የሆነ አስተሳሰብ ያለው መልካምነትን የተላበሰ የቁርጥ ቀን ጓደኛ ማግኘት እንችላለን ማለት ነው። መቼ? በመጀመሪያ ራሳችንን መስጠት ስንችል፣ ውለታ ሳንቆጥር፣ ይህን ነገር ያደርግልኛል ብለን፣ ይህን እከሌ ይህንን ነገር ባደርግለት ይህን ነገር ይሰጠኛል ብለን ሳናስብ ቀድመን ራሳችንን መስጠት፣ ሰብአዊነታችንን ብቻ ምክንያት በማድረግ፣ ሰው ስለሆነ ብቻ ለሰዎች መዋል ያለብን እንዲህ ያደርግልኛል፣ እንዲህ ይጠቅመኛል፣ እንዲህ return ያስገኘኛል ብለን ሳይሆን by any means ሰውነን ሰው ሲቸገር ማየት አልፈልግም ብለን ለችግሩ በደረስን ቁጥር እውነተኛና የልብ ጓደኛ የማግኘታችን probability ከፍተኛ ነው። ስለዚህ የክፉ ቀን ደራሽ ሰዎች እንሁን። በአቅማችን ማገዝ መርዳት የምንችላቸውን ሰዎች ከመርዳት ከማገዝ ወደ ኋላ ማለት የለብንም። ለመርዳት ለማገዝ open መሆን አለብን። በዚህ አጋጣሚ ነው፣ በዚህ መንገድ ላይ ስንሆን ነው ትክክለኛና ለኛ የሚበጅ ለኛ የልብ ጓደኛ ሊሆን የሚችል ሰው ማግኘት የምንችለው እንጂ እንዲሁ የልብ ጓደኛ ፈልጋለሁ ብለን ስናወራ ውለን ስናወራ ብናድር፣ ስንፈልግ ውለን ስንፈልግ ብናድር አይገኝም። መሬት ላይ practice ማድረግ አለብን። እኛ የምንፈልገው ማንነት እኛ practice እያደረግን፣ እኛ ተግባራዊ እያደረግን በሰዎች ላይ by default በዛን ሰዓት ነው የልብ ጓደኛችን ወደኛ ሊመጣ የሚችለው፣ እኛም ልናገኘው የምንችለው ማለት ነው። ይህ የአምስተኛው የልብ ጓደኛ ማግኘት የምንችልበት ትልቅ ብልሃት ነው ማለት ነው። ሰባተኛ መጥፎ አጋጣሚዎችን በመጠቀም። ከላይኛው ጋር የተወሰነ ተመሳሳይነት አለው። ይህ ምን ማለት ነው? መጥፎ አጋጣሚዎችን በመጠቀም ማለት ብዙ ጊዜ ሰው አሁን ሰውን የሚረዳው ወይንም ደግሞ አንድ ሰው በጣም ተጎድቶ ወይንም ችግር ደርሶበት ሰው እያየ ያልፋል አይደለም? ብልህ ሰው ግን ክፉ አጋጣሚዎችን፣ መጥፎ ክስተቶችን እንደ opportunity ይጠቀምባቸዋል። ያንን ሰው በክፉ ቀን መርዳት ብትችል ያ ሰው የዘላለም የልብ ጓደኛ ነው። ሰዎች በጠሉት፣ ሰዎች ባገለሉት ዘመን አንተ ለሱ መድረስ ብትችል አንተ ለሱ የልብ ጓደኛ ሆንከው ማለት ነው። በዚህም እሱ ለአንተ የልብ ጓደኛ ይሆናል ማለት ነው። ስለዚህ ክፉ ቀንን፣ መጥፎ አጋጣሚን እንደ opportunity ተጠቅመን የልብ ጓደኛ ማግኘት የምንችልበት መንገድ ይሆነናል ማለት ነው። ባለን አጋጣሚ ባገኘነው ሰዓት ሁሉ እርዳታችን የሚያስፈልገው ማንኛውንም አካል ለመርዳት open መሆን አለብን፣ ዝግጁ መሆን አለብን። ራሳችንን መቆጠብ የለብንም። ጉልበታችንን መቆጠብ የለብንም። ገንዘባችንን መቆጠብ የለብንም። መርዳት እስከቻለን ድረስ መርዳት አለብን። በዚያ situation ውስጥ ስናልፍ የልብ ጓደኛችንን ማግኘት እንችላለን። በመጥፎ አጋጣሚዎች እየተገናኙ ጓደኛሞች መቼም ይሁን መቼ አይለያዩም። እውነት ለመናገር ብዙ ጊዜ ተመልክታችሁ ከሆነ እከሌ እኮ የክፉ ቀን ውለታዬ ነው የሚለውን ምንም እንኳን ማንነቱ የተበላሸ ቢሆንም ክፉ ቀን የዋለለትን አካል ግን በፍጹም በፍጹም መክዳትን አይፈልግም። Special የሆነ የወጣ ባህሪ ከሌለው በስተቀር በክፉ ቀን የዋለለትን ጓደኛ ማንም ሰው መርሳት አይፈልግም ማለት ነው። ስለዚህ መጥፎ አጋጣሚዎችን፣ ክፉ ክስተቶችን እንደ opportunity እንጠቀመው። ለምን? የልብ ጓደኛችንን ማግኘት እንድንችል። ሰባተኛና የመጨረሻው የሁሉም ነገር መዝጊያ ጸሎት ነው። ያ ማለት ምን ማለት ነው? ተአማኝ እኛ ከምንፈልገው በላይ የሚያስፈልገን ጓደኛ እንድናገኝ የመጨረሻና መደምደሚያው ጸሎትና ጸሎት ብቻ ነው። ስለዚህ ሁላችንም በየሃይማኖታችን ከፈጠረን አካል ከፈጣሪ መለመን የሚገባን የልብ ጓደኛ እንዲሰጠን። በነገራችን ላይ ሰው ፈልጎ ማግኘት አይችልም። ሰው ከብዙ ሚሊዮኖች ውስጥ ፈልጎ ትክክለኛ የሚሆነውን ጓደኛ ማግኘት አይችልም። ስለዚህ የፈጠረን አካል ፍቃድና ምርጫ ስለሚያስፈልግ ለኛ መልካም የሆኑ ጓደኞችን ብቻ ለኛ እንዲያቀርብልን ከፈጣሪ ፍቃድ መጠየቅና ጸሎት ማድረስ ትልቁና መተኪያ የሌለው ነገር ነው ማለት ነው። ስለዚህ ሀሳቡን ከዚህ አንጻር ውሰዱት። የዛሬው ሀሳቢ ይህንን ይመስላል። ከወደዳችሁት በቅንነት like ብታደርጉኝ ለኔ value አለው፣ ለእናንተ ግን ኢምንት ነገር ነውና like ማድረጋችሁን በፍጹም እንዳትረሱ። እንዲሁም ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ዘወትር የምለቃቸው አዳዲስ ቪዲዮዎች እንዲደርሳችሁ all የሚለውን የ notification ምልክት ተጫኑ። አብራችሁን ስለነበራችሁ ከልብ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።